የቤተ ክርስቲያንን unity በእግዚአብሔር ቃል መሰረት አሕዛብ ይሁኑ አይሁድ በክርስቶስ አንድ ናቸው የሚለውን የቤተ ክርስቲያንን unity የሚያሳየውን፣ ሁሉ ክርስቶስን በማመን ይድናሉ የሚለውን መሰረታዊ ሀሳብ የሚቃረን ድርጊት ነው ይሄ ድርጊት። ስለዚህ be correct። ዛሬም ቢሆን በቤተ ክርስቲያን ደረጃ የቤተ ክርስቲያን የክርስቶስ አካል አንድ ነች። ሮማዊ ይምጣ፣ እስራኤላዊ ይምጣ፣ አሜሪካዊ ይምጣ፣ ቻይናዊ ይምጣ፣ ማንም በክርስቶስ ሁሉም አንድ አካል። ምክንያቱም ሁሉም ኃጢአተኛ የነበረ አሁን በክርስቶስ በማመን ደህንነትን የተጎናጸፈ የእግዚአብሔር ቤተሰብ የሆነ ነው። ይህን unity ደግሞ እግዚአብሔር ይፈልገዋል። ዛሬ የምንሰማው የእግዚአብሔር ቃል ባለፈው ስንማር ከነበረው የሚቀጥል ይሆናል። ትዝ ይላችሁ እንደሆነ last week ያው ገላትያ ምዕራፍ 2 ስናጠና ነበር። በገላትያ ምዕራፍ 2 ላይ ያጠናነው ምንድን ነው? ሐዋርያው ጳውሎስ ከነዛ ከአክራሪ አይሁዶች ጋር እንዴት እንደተፋለመ፣ ቤተ ክርስቲያኒቱን ሊያውኩ የተነሱትን ሰዎች ስፍራ ሳይሰጣቸው የወንጌልን እውነት ለማጽናት እንደተቋቋማቸው እግዚአብሔር ጸጋ አግዞት፣ ስለዚህ ጉዳዩ ወደ ኢየሩሳሌም ሄዶ በሐዋርያት ፊት እንደተቋጨ፣ ሐዋርያት እግዚአብሔር ረድቷቸው ከጳውሎስ ጋር እንደቆሙ፣ እነዛ ሰዎች ትክክል አለመሆናቸውን እንዳረጋገጡ፣ ከዛም የተነሳ ደግሞ ደብዳቤ ጽፈው ወደ አብያተ ክርስቲያናቶቹ ትክክለኛ የሆነውን የጳውሎስን የወንጌል ስብከት እንዲከተሉ ወይ ደግሞ በዛ መንገድ ላይ እንዲቆሙ እንዳሳሰቧቸው በጻፉት ደብዳቤ ሐዋርያት ሥራ ምዕራፍ 15 እና ገላትያ ምዕራፍ 2 ከቁጥር 1 እስከ 10 ያለውን ክፍል ጎን ለጎን በመውሰድ ተምረናል። ከዚህ ክፍል እንግዲህ የተማርነው ነገር ምንድን ነው? በተረዳኸው እምነት ጸንተህ ቁም የሚለው ቃል ሐዋርያው ጳውሎስ በተረዳው እምነት፣ ከእግዚአብሔር በተቀበለው፣ ከጌታ በተቀበለው እምነት ጸንቶ ስለቆመ፣ ሳይናወጥ ጸንቶ ስለቆመ ቤተ ክርስቲያንን ከአደጋ እንደጋረዳት፣ እንደታደጋት ለማየት ችለናል። ዛሬም ብዙ ማዕበሎች በመንገዳችን ሊመጡ ይችላሉ። ግን በተረዳነው እምነት ጸንተን ልንቆም ከእኛም ይጠበቅብናል። እግዚአብሔር የተመሰገነ ይሁን። ጌታ ታማኞችን ነው የሚፈልገው። በእምነት ጸንተው የሚቆሙትን ሰዎችን ነው የሚፈልገው። እግዚአብሔር የተመሰገነ ይሁን። ስለዚህ ቻሌንጁ በጳውሎስ ዘመን ብቻ አይደለም፣ ዛሬም በእኛ ዘመን አለ። ብዙ የሐሰት ትምህርቶች ዛሬም እየፈሉ ነው ያሉት። ግን ከዚህ የምንረዳው ምንድን ነው? አንደኛ የእግዚአብሔርን ቃል በሚገባ ማስተዋል መረዳት አስፈላጊ እንደሆነ፣ ጳውሎስ በሚገባ የወንጌሉ መልእክት ስለገባው ነው የነዛን ሐሰተኞች ማንነት መለየት የቻለው። እግዚአብሔር የተመሰገነ ይሁን። ያ ብቻ ደግሞ አይደለም። ከሰዎች ምስጋናን ለማግኘት፣ ከሰዎች ክብርን ለማግኘት፣ ከሰዎች ጥቅምን ለማግኘት ሲል የወንጌሉን እውነት ደግሞ አልሸጠም ወይም ደግሞ በራሱ ጥቅም አልለወጠም። ዛሬ እኔ ምን አገባኝ በሰላም ልኑርበት የሚሉ ሰዎች ሊኖሩ ይችላሉ። ግን ለወንጌል እውነት መቆም ዛሬም አስፈላጊ ነው። ያ የመጀመሪያ ፍልሚያው ነበረ ለጳውሎስ በኢየሩሳሌም ጉባኤ ላይ ያንን የጦፈ ክርክር ማድረግ ማለት ነው። ዛሬ ወደ ሁለተኛው ፍልሚያው እንሄዳለን። ሁለተኛ ፍልሚያው ደግሞ ከቁጥር 11 ጀምሮ እስከ ቁጥር 21 ያለው ይሆናል። ያንን ክፍል አነብላችኋለሁ። ገላትያ ምዕራፍ 2 ከቁጥር 11 እስከ ቁጥር 21። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት፣ ይፈረድበት ዘንድ ይገባ ነበርና። አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና። በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። የቀሩትም አይሁድ ደግሞ በርናባስ ስንኳ በግብዝነታቸው እስከ ተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ።
ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየሁ ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አልሁት። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ነገር ግን በክርስቶስ ልንጸድቅ የምንፈልገው ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም። ያፈረስኩትን ይህን እንደገና የማንጽ ከሆንኩ ራሴ ሕግ ተላላፊ እንደሆንኩ አስረዳለሁና። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ጌታ ይባረክ። አንድ ሰው ሲናገር፣ አንድ አሜሪካዊ ሲናገር የነጻነት ዋጋ እስከ መጨረሻ በንቃት መሆን ነው የሚል ንግግር፣ አስደናቂ ንግግር ተናገረ እና ይህ ንግግሩ በብዙ መጽሐፍቶች ላይ ይጠቀስ እናያለን። ይህ የዚህ ሰው ንግግር በፖለቲካው እሱ የተናገረው በተለይ በአሜሪካን ሀገር ስላለው ነጻነት፣ የተገኘው ነጻነት እና ይህ ነጻነት እንዴት keep up ማድረግ እንደሚቻል፣ እንዲቀጥል ማድረግ እንደሚቻል በንቃት ነቅቶ ይህን በመጠበቅ እንደሆነ ነው የተናገረው። ይህ ቃል ግን በፖለቲካ ብቻ ሳይሆን በመንፈሳዊም ዓለም የሚሰራ እውነት ነው። ጳውሎስ ወንጌል ከእግዚአብሔር የሚገኘውን ነጻነት ወይም የጸጋውን ወንጌል፣ ነጻነትን የሚያጎናጽፈውን የጸጋውን ወንጌል ራቅ ወዳሉ አገሮች ሁሉ ማለት ነው ራሱን ለራሱ ሕይወት ሳይሳሳ፣ በሚሽነሪ ጉዞ ማለቴ ነው። ለራሱ ሕይወት ሳይሳሳ በብዙ መከራና በብዙ ችግር ይህንን ወንጌል ወደ ብዙ ራቅ ያሉ አሕዛቦች ለማድረስ ዋጋ ከፍሎ ቤተ ክርስቲያኖችን ተክሎ ብዙዎች ከጨለማ ወጥተው የእግዚአብሔር ባሪያዎች እንዲሆኑ ለፍተዋል ለፍተዋል። ውጤትም ደግሞ ጌታ ሰጥቶታል። ስለዚህ sacrifice አድርጓል ማለት ነው ጳውሎስ። እሱና አብያተ ክርስቲያናት ከክርስቶስ ጋር ባገኙት ግንኙነት የተጎናጸፉትን ነጻነት ጠላት እንዲነጥቅባቸው ወይ ደግሞ እንዲነጥቃቸው ጳውሎስ ስፍራ አልሰጠም፣ ስፍራ አልሰጠም። እነዛ ሾልኮ የገቡ ሰዎች ያንን በጌታ ያገኙትን ነጻነት፣ ከአይሁድ ስርዓት ነፃ የመሆንን ጉዳይ፣ በክርስቶስ እረፍትና ሰላም የመጎናጸፍን ጉዳይ፣ ያንን እንደገና ወደ ባርነት ሊመልሱ፣ ወደ እስራት ሊመልሷቸው ይታገሉ ነበር። ጳውሎስ ግን no አለ፣ no አለ። አንደኛ ስለቀመሰ ነው። እሱም አይሁድ ነበር። የዛው የአይሁድ ስርዓት፣ የሃይማኖት ስርዓት ተካፋይ ነበር። ያውቀዋል ስርዓቱ። አንዳንድ ሰዎች ሲድኑ አይታችሁ እንደሆነ፣ ከእስልምና ሃይማኖት የመጡ ሰዎች ጌታን ሲቀበሉ አይታችሁ እንደሆነ በጣም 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 ያለ መዳን ነው የሚድኑት። ብዙዎች ጋር የመወያየትም ሆነ አብሬ የማገልገል እድል አግኝቻለሁ።
እና devoted ናቸው። ለምንድን ነው እንደዛ የሚሆኑት? በእስልምና ያለውን ጨለማና እስራት ስላዩ አሁን በክርስቶስ ያገኙት እረፍትና ሰላም ነፍሳቸውና መንፈሳቸውን ስለሚያረካቸው joyful ናቸው በጌታ። ይገርማቸዋል። Joyful ናቸው። በጣም ደስተኞች ናቸው በጌታ። እግዚአብሔር የተመሰገነ ይሁን። ጳውሎስም በአይሁድ ስርዓት ውስጥ የነበረውን እስራት ያውቀዋል። አሁን በክርስቶስ ያገኘውን ነፃነት ደግሞ አይቶታል። ስለዚህ እነዚህ ሰዎች መጥተው ካልተገረዛችሁ፣ ሙሴን ሕግ ካልጠበቃችሁ፣ እንዲህ ካልሆናችሁ፣ እንዲህ ካልሆናችሁ በሚሉበት ጊዜ no አለ። That is not the gospel አላቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ጳውሎስ በንቃት፣ በመንፈሳዊ ንቃት ወይም በተጠንቀቅ መቆሙ ከነዚህ ሰዎች ጋር ወደ ግጭት ውስጥ ከተተው። ይህም በእነዚህ ሰዎች ብቻ አላቆመም። አሁን ደግሞ በዚህ ክፍል ላይ እንደምናየው ከጴጥሮስም ጋር ግጭት ውስጥ ገባ። ከዋናው ሐዋርያ ጋራም ግጭት ውስጥ ገባ። የሚገርም ነው። ጴጥሮስን ፊት ለፊት ተቃወምኩት ይላል፣ ወይም ተቋቋምኩት ይላል። ቁጥር 11 ላይ ኬፋ ማለት ጴጥሮስ ማለት ነው። ኬፋ የጴጥሮስ ሌላው ስሙ ነው። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት፣ እንዲፈረድበትም ዘንድ ይገባ ነበርና ብሎ ይናገራል። ለምንድን ነው ጳውሎስ ኬፋን የተቃወመው ወይም ጴጥሮስን የተቃወመው? እንግዲህ ኢየሩሳሌም ላይ የነዛ ጉዳይ አልቆ ጴጥሮስም ከወሳኞቹ ሰዎች አንዱ ነበር እና አሁን ደግሞ ጴጥሮስን ምን አድርግ ይለዋል ጳውሎስ? እስቲ እንመልከተው። በኢየሩሳሌም ከተካሄደው ስብሰባ ከጥቂት ወራት በኋላ ጴጥሮስ ወደ አንጾኪያ መጣ። ጳውሎስ ወዳለበት ማለት ነው። ወደ አንጾኪያ ወረደ ይላል መጽሐፍ ቅዱስ፣ ወይ ደግሞ ወጣ ይላል። እንግዲህ በመጀመሪያ የታየው ነገር ምንድን ነው? በጣም normal የሆነ fellowship ነበር። ጴጥሮስ መጣ። ሲመጣ ምንም ችግር አልነበረውም። በነፃነት ከሁሉም ምዕመናን፣ እንግዲህ አንጾኪያ የመጀመሪያዋ የአሕዛብ ቤተ ክርስቲያን ነች። Okay፣ ሐዋርያት ሥራ ስታነቡ ታገኛላችሁ። የመጀመሪያዋ የአሕዛብ ቤተ ክርስቲያን አንጾኪያ ነች። ስለዚህ ብዙ አሕዛቦች፣ ጌታን የተቀበሉ አሕዛቦች የሚገኙባት ነች። ስለዚህ ጴጥሮስ መጣ። አይሁዶችም አሉ እዛ መካከል። አይሁዶች በዛን ጊዜ ተበትነው ስለነበረ በየከተማው ስላሉ ያው የዳኑ አይሁዶችም አሉ። ከሁለቱም ወገን ማለት ጋር በህብረት ህብረት ማድረጉን ቀጠለ ጴጥሮስ። Okay፣ ከአሕዛቦች ጋር መብላት ማለት ምን ማለት ነው? ለአይሁዳዊ ትርጉም አለው። ይገርማችኋል። አንድ አይሁዳዊ በቀላሉ ከአሕዛቦች ጋር አይበላም። ያ ደግሞ እንግዲህ background አለው ከሙሴ ሕግ ጀምሮ ማለት ነው። ስለዚህ ከአሕዛቦች ጋር መብላት ማለት እነርሱን መቀበል ማለት ነው። First of all, we are the same፣ እኩል ነን፣ አንድ ነን ብሎ መቀበልን ይጠይቃል። አይሁድና አሕዛብን እንደ ክርስቶስ ቤተሰብ በአንድ ደረጃ ላይ ማስቀመጥ ማለት ነው። በክርስቶስ አንድ ነን፣ በእኛ መካከል ልዩነት የለም ብሎ መቀበልን ይጠይቃል። አክራሪ አይሁዶች ወይም Orthodox Jews ሆኖ ስላደገ ጴጥሮስ ይህንን እውነት ለመቀበል እና ለመማር ብዙ ጊዜ ወስደውበታል። ጴጥሮስ Orthodox Jews ነው። ምክንያቱም በይሁዳ ነው የኖረው። እንደ ሌሎቹ ተበትኖ በአሕዛብ መካከል አልኖረም። Even ተበትኖ በአሕዛብ መካከል የኖሩትም ራሳቸውን separate አድርገው ለብቻቸው ነው የሚኖሩት እንጂ አይደባለቁም ከአሕዛቦች ጋር። እና ጴጥሮስ ደግሞ አክራሪ ነበር ማለት ነው። Okay፣ ይሄንን stand ለመውሰድ ግን ብዙ ብዙ ጊዜ ወስዶበታል። መጽሐፍ ቅዱሳችሁን የምታውቁ ሰዎች ካላችሁ እንዴት ወደዚህ stand እንደመጣ፣ እንደዚህ ወደዚህ አቋም እንደመጣ መጽሐፍ ቅዱስ ይነግረናል። አንደኛ፣ ኢየሱስ ከመስቀል በፊት ከጴጥሮስ ጋር በነበረበት ጊዜ አስተምሮታል። ማቴዎስ 15 ከቁጥር 1 እስከ 20 ላይ ሲናገር ስታነቡ፣ ማቴዎስ 15 ከቁጥር 1 እስከ 20 ላይ ስታነቡ ስለሚበላ ነገር የሚበላ ነገር ያረክሳል አያረክስም በሚለው ክርክር በተነሳ ጊዜ ጌታ ኢየሱስ ክርስቶስ ወደ አፍ የሚገባ አያረክስም፣ ነገር ግን ከሰው ልብ የሚወጣ ክፉ ሐሳብ ነው ብሎ መልስ ሰጠ። ደቀ መዛሙርቱ ግራ ተጋቡና ይህን አባባልህን እስቲ አስረዳን አሉት። እናንተ ደግሞ አይገባችሁ አላቸው። ከዛ በኋላ ምግብ ሲበላ ማንኛውም ምግብ ሲበላ ያው ወደ ሆዳችን ውስጥ ነው የሚገባው። ከዛ በኋላ ምንድን የሚባለው ደህና የሆነው ወደ ሰውነታችን ሲዋሃድና energy ሲሆን የቀረው ደግሞ waste material ኡ ደግሞ ይወጣል አለ ጌታ ኢየሱስ። ሰውን የሚያረክሰው ግን ከአፍ የሚወጣው ነው። ያም ብሎ ከልብ ክፉ ሐሳብ ይወጣል፣ ምኞት፣ ቅናት፣ ጥላቻ ብሎ ዘረዘራቸው ማለት ነው። ሰውን የሚያረክሰው ከውስጥ የሚወጣ ነው ብሎ አስረዳቸው። ስለዚህ እነሱ ግን የሚያምኑት ምን ነበረ? አሕዛብ ቤት ገብቶ መብላት እንኳን ያረክሰናል፣ እንረክሳለን ብሎ ነበር የሚያምኑት። ይሄ የመጀመሪያ ትምህርቱ ነበር ለጴጥሮስ። የሚያረክሰው ክፉ የሆነ ከልብ ውስጥ የሚወጣ ሐሳብ ነው እንጂ ይሄ የምትበሉት እና የምትጠጡት አይደለም ብሎ አላቸው ማለት ነው። መንፈስ ቅዱስ ደግሞ ጴጥሮስን ወደ ቆርኔሌዎስ ቤት ሲልክ መጀመሪያ ራእይ ያሳየው፣ ከዛ በኋላ ሐዋርያት ሥራ ምዕራፍ 10 ላይ ራእይ ያሳየው፣ ከዛ በኋላ ተነስተህ አርደህ ብላ አለው። አውሬ ያለበት ምናምን ምናምን ሸማ ከሰማይ ሲወርድ አሳይቶ ተነስተህ አርደህ ብላ አለው። ጌታ ሆይ እኔ እርኩስ ነገር ቀምሼ አላቅም፣ በአፌ ገብቶ አያውቅም፣ እኔ ይህን አላደርግም አለ። እግዚአብሔር የቀደሰውን አንተ አታርክሰው የሚል ድምፅ ሶስት ጊዜ መጣለት ይላል። ከዛ በኋላ መንፈስ ቅዱስ ሰዎች ይፈልጉሃልና ተነስተህ ውረድ። ሰገነት ላይ ነበር የሚጸልየው፣ እንግድነት ቤት ሄደው ማለት ነው። እና እዛ ይጸልይ ነበር። ውረድ ከእነሱም ጋር ሂድ አለው መንፈስ ቅዱስ። ከዛ በኋላ ተነስቶ ሄደ። ሲሄድ ወደ ማን ቤት ሄደው? ወደ ቆርኔሌዎስ፣ የአይሁድ ሮማዊ ወደ ነበረው ሰው ማለት ነው። እንግዲህ ጴጥሮስ በጣም መንፈስ ቅዱስ ስላዘዘው ነው እንጂ ቆርኔሌዎስ ቤት አይገባም ነበር። አሁን ግን እዛ ሄደ። ሲሄድ ደግሞ የእግዚአብሔር ኃይል በታላቅ መንፈስ ቅዱስ በታላቅ ኃይል ሲወርድ አየ። ልክ በሐዋርያት ሥራ ምዕራፍ 2 ላይ በእነሱ ላይ በወረደ ጊዜ እንደወረደ ወረደባቸው። ልሳን ተናገሩ፣ ትንቢት ተናገሩ። እንግዲያውስ እግዚአብሔር ልዩነት ሳያደርግ ለእናንተም ይሄን ከሰጠ ምን ያስፈልጋል ብሎ በጌታ በኢየሱስ ክርስቶስ እንዲጠመቁና ምእመናን እንዲሆኑ አደረጋቸው። ሁለተኛው ትምህርት ነው። Okay፣ ይህንን ጴጥሮስን አስተማረው ማለት ነው። ጴጥሮስ ይህንን እውነት እንደገና በኢየሩሳሌም የነበረው የመሪዎች ተቀብለው በጉባኤ ላይ ጳውሎስ ባቀረበው ጥያቄ መሰረት ሐዋርያት ሥራ ምዕራፍ 5 ባለፈው ባጠናነው ላይ ራሱ ተነስቶ ቆሞ መስክሯል። እንግዲህ ይህ እውነት እንደሆነ እግዚአብሔር አሕዛብን እንደተቀበለ እሱም ራሱ መስካሪ ሆኖ ስለቀረበ በዛ ጉባኤ ላይ አንዱ ቁልፍ መስካሪ ሆኖ ስለቀረበ ይህ እውነት ትክክል መሆኑን ተገንዝበዋል፣ አውቋል ማለት ነው። Okay። ስለዚህ ጴጥሮስ እንደዚህ ተምሮ አሁን እዚህ ላይ ምንድን ነው እየሰራ ያለው? ምንድን ነው እያደረገ ያለው? ጴጥሮስን መውቀስ ብቻ ሳይሆን እኛም ዛሬ በዚህ ዘመን ያለን ክርስቲያኖች የእግዚአብሔርን ቃል ብዙ ብዙ ቴዎሎጂዎችን ነው የምንከተለው አይደል? አንዳንድ ጊዜ ብዙ ብዙ ቴዎሎጂዎችን፣ ብዙ የተለያዩ doctrine ኦችን እንከተላለን እና አንዳንድ ጊዜ አቋማችንን እንዲህ ይላል አንዳንድ ጊዜ። ስለዚህ በጴጥሮስ ላይ ብቻ ልንደፈድፍ ወይም ጴጥሮስን ብቻ ልንኮንን አንችልም።
እና ብዙዎች መለያየቶች አሉ። በዚህም ዘመን አንዱን ዝቅ አንዱን ከፍ አድርጎ የሚታይበት ሲቹዌሽኖች አሉ even በዚህ ዘመን። ነገር ግን እግዚአብሔር ይሄንን ይጸየፋል። በእግዚአብሔር ቃል ግን ይሄ አይደለም። ብዙ ብዙ ነገር ውስጥ ወደ ውስጥ ገብቼ መናገር አልፈልግም። በተለይ በተለያዩ denominations ውስጥ አሉ። Even በዚህ ሀገር ጥቁሮችን ከነጮች ጋር እኩል አያዩዋቸውም ነበር ድሮ። በስንት መከራ ነው አሁን ወደዚህ situation የደረሰው። Still conservatives አሉ እና ጥቁሮችን በነጮች level ማየት የማይፈልጉ ክርስቲያን ሆነው። እና እንግዲህ እንዲህ አይነት ነገር አለ ማለት ነው። ስለዚህ በጴጥሮስ ብቻ ልንፈርድ አንችልም። በክርስቶስ የተደረጉ ልዩነቶች፣ ስደቶች በብዙ በቤተ ክርስቲያን ደረጃ የተፈጸሙትን ስናስብ ብዙ የሚያሳፍሩ ታሪኮች አሉ። የጴጥሮስ ነጻነት፣ በጌታ ያገኘው ነጻነቱ፣ በጌታ ያገኘው ያ መንፈሳዊ መረዳቱ አሁን እዚህ ምዕራፍ ላይ ምን ሆነ ማለት ነው? ከፍርሃት የተነሳ ስፍራ ሲለቅ እናያለን፣ ሲናድበት እናያለን፣ ሲናድበት እናያለን። ችግር ሲገጥመው እናያለን። ተረድቷል፣ ተምሯል፣ መንፈስ ቅዱስ አስተምሮታል፣ ጌታ ኢየሱስ አስተምሮታል። በሐዋርያት ጉባኤ ላይ የተደረገው ውሳኔ ራሱ አንዱ ማስረጃ ትምህርት ነው። ግን ያ ሁሉ ውስጥ አልፎ እዚህ ላይ በ practical life ውስጥ ማለት ነው ችግር ሲገጥመው እናያለን። ለምን? ከፍርሃት የተነሳ፣ ፍርሃት የተነሳ። እርሱ በአንጾኪያ በነበረ ጊዜ ምን ሆነ ይላል ቃሉ ቁጥር 12 ላይ፣ አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበር። Okay፣ መጀመሪያ ምንም ችግር አልነበረውም። ከሁሉም ጋር fellowship ያደርግ ነበር። አሁን ግን ይሄን ያደረገው ግን ከያዕቆብ ዘንድ አንዳንድ ሳይመጡ። ማን ናቸው እነዚህ ከያዕቆብ ዘንድ የመጡት? ከኢየሩሳሌም የመጡ እንግዶች። ያዕቆብ ማን እንደሆነ እናውቃለን። ያዕቆብ የጌታ ኢየሱስ ክርስቶስ ወንድም ነው። ግን ያዕቆብ conservative ነው፣ በጣም conservative ነው። እና ሆኖም ግን እሱም በዛ በኢየሩሳሌም ጉባኤ ላይ ግን ከመጽሐፍ ቅዱስ ጠቅሶ አሕዛብን አናስቸግራቸው ብሎ የውሳኔ ሀሳብ ከሰጠ መሪዎች አንዱ ነው። ግን conservative ነው ያዕቆብ። ከሱ ዘንድ የመጡ እንግዲህ እነዚህ ቀደም ብሎ ጳውሎስን ሲያስቸግሩ የነበሩ ሰዎች ናቸው ማለት ነው። በመጡ ጊዜ ከተገረዙት ወገን ያሉትን ፈርቶ፣ አያችሁ ፍርሃቱን፣ ከተገረዙት ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። ቀደም ብሎ አብሮ fellowship ከሚያደርግባቸው ወገኖች፣ አሕዛብ ወገኖች ተለይቶ ራሱን ለየ። አሁን ጴጥሮስ ማለት ነው። እነዛ ሲመጡ ከነዛ ጋር ብቻ ሆነ ማለት ነው። ጳውሎስ እንዲህ ዝም ብሎ ይመለከታል፣ በአይነ ቁራኛ፣ በአይነ ቁራኛ ይመለከታል። Watch ያደርጋል ጳውሎስ የእያንዳንዱን ሰው እንቅስቃሴ ማለት ነው። እና የሚገርም ነው። ያዕቆብ ማለት እነዚህ ከኢየሩሳሌም የመጡ አይሁዳውያን አይሁድ ስልጣናቸው ምን እንደሆነ አልገለጸልንም። እዚህ ከሽማግሌዎች ይሁኑ ከዲያቆናት ይሁኑ ከምን እንደሆኑ አልተናገረንም። ተልኳቸውም ደግሞ ምን እንደሆነ ለምን እንደመጡም አይነግረንም። ግን ልንገምት የምንችለው መገረዝ አለባችሁ ከሚሉ ሰዎች እና ጳውሎስን ከሚቃወሙ ወገኖች ሊሆኑ እንደሚችሉ መገመት እንችላለን። የሐዋርያት ሥራ ምዕራፍ 15 ቁጥር 1 እና 5 ላይ ካሉት ሰዎች መካከል ሳይሆኑ አይቀሩም። ምናልባት የአንጾኪያ ቤተ ክርስቲያን የወግ አጥባቂ እምነት እንድትከተል ከሚፈልጉ ወገኖች ይሆናሉ ማለት ነው። ጴጥሮስ ወደ ቅድም እንዳነሳሁት ወደ ቆርኔሌዎስ ቤት በሄደ ጊዜ ወደ ቢሮ ተጠርቶ ማለት ነው። ከዛ ሲመለስ ቆርኔሌዎስን አገልግሎ ወደ ኢየሩሳሌም ሲመለስ እነዚሁ ሽማግሌዎች፣ በኢየሩሳሌም የነበሩ ሽማግሌዎች ወደ ቢሮ ጠርተውት እንዴት ነው አንተ ወደ አይሁድ አሕዛብ ቤት ገብተህ ከእነሱ ጋር ልትበላና ልትቆይ የቻልከው ምናምን ብሎ ጠይቀውት ነበር። ሐዋርያት ሥራ ምዕራፍ 11 ላይ ስታነቡ ይሄን ታገኛላችሁ። እና በዛን ጊዜ ጴጥሮስ ራሱን defend ያደረገው ያየውን ራእይና መንፈስ ቅዱስ ምን እንዳለው በማስረዳት ነው።
እኔ እንደዚህ ስጸልይ ነበርኩ፣ ተመስጦ መጣብኝ፣ ራእይ ያየው። ከዛ በኋላ ደግሞ እግዚአብሔር መንፈስ ቅዱስ ተነስና ሰዎች ይፈልጉሃል ሂድ አለኝ። በሄድኩ ጊዜ ደግሞ እግዚአብሔር መንፈስ ቅዱስ ገና አፌን ሲከፍት በእነዛ ሰዎች ላይ መንፈስ ቅዱስ ወረደ። ለኛ ካደረገው ጋር ተመሳሳይ፣ ከኛ ያላነሰ እኩል የሆነ በዛ አይነት ክብር መንፈስ ቅዱስ በእነሱ ላይ ወረደባቸው። ታዲያ እኔ እግዚአብሔርን ለመከልከል ማን ነኝ ብሎ ራሱ ሳይሆን እግዚአብሔር ያደረገው ነገር እንደሆነ፣ እሱ እግዚአብሔርን በመታዘዝ እንዳደረገ በማስረዳት ጥፋተኛ አለመሆኑን ተከላከለ። Okay፣ ሐዋርያት ሥራ ምዕራፍ 11 ላይ ታገኛላችሁ። አሁን ግን እዚህ እነዚህ ሲመጡ እዛ እኮ ቀደም ብሎ ተከራክሯል፣ ነፃም ወጥተዋል። መንፈስ ቅዱስ ልኮኝ ነው ብሎ ያው እነዚህ ሰዎች እዛም ነበሩ ማለት ነው። ሲመጡ ግን ፈራ። ወደ አንጾኪያ ሲመጡ ግን ፈራ። እንግዲህ እነዚህ አንድ ቃል አለ የእግዚአብሔር ቃል ምሳሌ ውስጥ፣ ሰውን መፍራት ምን ያመጣል? ወጥመድን ያመጣል። ጴጥሮስ እነዚህን ሰዎች ስለፈራና ለፍርሃት ስፍራ ስለሰጠ ወደቀ። በድርጊቱ ትክክለኛ ስራ አልሰራም። Okay፣ እንግዲህ ስለ ጴጥሮስ ብዙ ልናናገር እንችላለን፣ ግን ሁላችንም ፍጹማን ስላይደለን እንለፈው። የጴጥሮስን ብዙ አንጫነው አይደል? እና ጴጥሮስ ብዙ ጊዜ character ኡ በጣም እንትን ነው፣ dynamic ነው። አንዳንድ ጊዜ በቅጽበት ትልቅ የሆነ ድፍረትና ኃይል የተሞላበት ስራ ይሰራል። ለምሳሌ ጌታ ኢየሱስ ክርስቶስ በባህር ላይ የተራገጡትን ወደ አንተ እንድመጣ እዘዘኝ አለው። Okay፣ እና ስለው ጌታ ኢየሱስ በድፍረት ወርዶ ከጀልባው ወርዶ ሄደ። መጀመሪያ successfully ነው የሄደው ማዕበሉ ላይ፣ ይገርማችኋል። ግን ትንሽ ዞር አለና ደግሞ ባህሩን ሲያይ ፈራና መስጠም ጀመረ። አያችሁት? ስለዚህ ቶሎ quickly የሚለዋወጥ እንትን አለው ጴጥሮስ። Okay፣ ጌታን ግን አድነኝ ስለው ለምን ፈራህ አንተ እምነት የጎደለህ አለውና ጌታ እጁን ያዘው። ከዛ ወደ ጀልባው አብሮ ገቡ ይላል መጽሐፍ ቅዱስ። ስለዚህ እንደዚህ አይነት character ያለበት ሰው ነው ጴጥሮስ። አሁንም እንደዚህ አይነት character እያሳየ ነው። እንግዲህ የጴጥሮስ ፍርሃት ጴጥሮስን ግን እዚህ ላይ ያለው የጴጥሮስ ፍርሃት ጴጥሮስን አቋም አስቀየረው። አንዳንድ ጊዜ በፍርሃት አቋም የቀየርንበት ጊዜ ይኖር ይሆን? ሁላችንም እስቲ ራሳችሁን አስታውሱ። ጴጥሮስ እዚህ ላይ አቋም እንደቀየረ ሁኔታዎች አቋም አስቀይረውናል። አንዳንድ ጊዜ ምናልባት እንደው በጣም ብዙ ሰዎች እንትን ጸልየን መብላት፣ ጌታ ሆይ ተመስገን ብለን መብላት አንዳንድ ጊዜ አፍረን ዝም ብለን የበላንበት ጊዜ አለ። ሆቴል ገብተን ወይም ሊኖር ይችላል፣ አይታወቅም አይደል? ስለዚህ ፍርሃት አደገኛ ነው። ፍርሃት አደገኛ ነው። እግዚአብሔር የተመሰገነ ይሁን። ግን የጴጥሮስ ውድቀት ግን consequence ነበረው፣ ወይም ደግሞ ሁለት አደጋዎች አሉት። ሁለት አደጋዎች አሉት። በመጀመሪያ ግብዝነት ወይም ግብዝ አደረገው። ይህም ማለት እውነተኛ motive ን የደበቀ፣ እውነተኛ motive ን እና እምነቱን የደበቀ ሰው እንደሆነ አጋለጠው ማለት ነው። ጴጥሮስ የሚያደርጋቸውን ሁሉ በታማኝነት የሚያደርግ እየመሰለ ነገር ግን ድርጊቶቹ ወይም motive የሚደረጉት በፍርሃት ነበር ማለት ነው። እንግዲህ ሁለተኛ አደጋ ደግሞ ምንድን ነው? ጴጥሮስ ሌሎችን ሰዎች ማሳቱ ነው። ጳውሎስ ሲናገር እዚህ ላይ ራሱ ብቻ ሳይሆን ሌሎችንም ደግሞ አሳተ። እዚህ ጋር ምን ይላል ጳውሎስ? የቀሩትም አይሁድ ደግሞ በርናባስም እንኳ በግብዝነታቸው እስኪተባበር ድረስ ከእርሱ ጋር አብሮ ግብዞች ሆኑ ይላል። ጳውሎስ watch ሲያደርግ ጴጥሮስ ብቻ ሳይሆን ጳውሎስም ተከተለው። ይሄ ነገር ወዴት ሊሄድ ነው አለ ጳውሎስ። አያችሁ። ስለዚህ ሁለት ጥፋት ነው። አንደኛ የራሱን ራሱ ግብዝነቱ ታየበት። ሁለተኛ ነገር ደግሞ ሌሎቹንም አሳተ ማለት ነው። Okay፣ ይህ ነገር ዝም ብሎ ቢለቀቅ ኖሮና እነ ጴጥሮስ ጳውሎስ confront ባያደርጋቸው ወዴት ነው የሚወስደው ነገሩ? ምን ይሆናል? ምን ይሆን ነበር? አንደኛ እነ በርናባስ የቤተ ክርስቲያኒቱ አገልጋዮች ናቸው፣ የታወቁ አገልጋዮች፣ ብዙ ብዙ ጊዜ ያገለገሉ፣ እንዲያውም ቤተ ክርስቲያን ከጳውሎስ ጋር ሚሽነሪ አድርጋ የላከቻቸው ናቸው እነ ጳውሎስ እነ በርናባስ። ስለዚህ የነሱ አቋም መለወጥ ማለት ብዙዎች ሰዎች ላይ ተጽዕኖ ያመጣል ማለት ነው። ብዙዎችን influence ያደርጋል። ስለዚህ ቤተ ክርስቲያኒቷ ችግር ውስጥ ትገባለች ማለት ነው። ሁለተኛ ደግሞ ይቺ ቤተ ክርስቲያን በጣም በሚሽነሪ ስራዋ የታወቀች ነች እና አሁን ወንጌልን ለማሰራጨት ነው እነ ጳውሎስን የላከቻቸው። ይህንን የወንጌል ስርጭት ፕሮግራሟን ትቀጥላለች ወይስ ደግሞ ሌሎችን ሰዎች ተክታ ማለት ነው አሁን ያንን ሰርዛ አሁን ትገረዙ ዘንድ ይገባቸዋል የሚሉትን ሌሎችን ሚሽነሪዎች ልትልክ ነው ወይስ ምን ልታደርግ ነው? በቤተ ክርስቲያን ውስጥ የሚመጣውን ቀውስ ተመልከቱ። Okay፣ እንግዲህ ጳውሎስ ያቋቋማቸውን አብያተ ክርስቲያናት ሁሉ ሙሉ በሙሉ ቁጥጥራቸው ስር ያደርጉ ነበር ወይስ ይከፍሏቸው ነበር? ሊከፋፈሉ ነው ማለት ነው። አብያተ ክርስቲያናት ሁለት ቦታ ሊከፈሉ ነው ማለት ነው። ከዚህ እንደምናየው እንግዲህ ጥያቄው የጴጥሮስ የግል ምርጫ ብቻ ሳይሆን ጉዳይ ሳይሆን የወንጌልም ጉዳይ ነበር ማለት ነው። በወንጌል ላይ የሚያመጣው ችግር ብዙና ከፍተኛ ነበር። ይቺ ትንሽ ድርጊት አይ ጴጥሮስ ስለፈራ ነው ግድ የለም ምናምን ብሎ ጳውሎስ ቢል፣ ዞሮ ዞሮ ግን የወንጌል የወደፊት እድል ፈንታ ላይ እጣ ፈንታ ላይ ከፍተኛ ችግር የሚያመጣ ነበር። ስለዚህ ጳውሎስ ጴጥሮስን ገሰጸው። ሐዋርያ ትልቅ ሐዋርያም ቢሆን ጳውሎስ challenge አደረገው። ተቋቋምኩት ነው የሚለው አይደለም። ነገር ግን እንደ ወንጌል እውነት ቁጥር 14 እንደ ወንጌል እውነት እንዳልሄደ ባየው ጊዜ ምን አደረግኩ አለ። በሁሉ ፊት ኬፋን ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አልኩት ይላል። ተቋቋምኩት ነው የሚለው። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ሰው አለው አይደል? እግዚአብሔር በዘመናት ሁሉ ለእውነት የሚቆሙ ሰዎች አሉ። እግዚአብሔር የተመሰገነ ይሁን። ጌታን ስለዚህ ነገር ልናመሰግነው ይገባናል። ጴጥሮስ እንግዲህ የገሰጸው በምን ላይ ነው? መሰረት በማድረግ ነው። ዝም ብሎ አይደለም የገሰጸው፣ በ doctrine በክርስትና አስተምሮ ላይ የክርስትና አስተምሮ መሰረት በማድረግ ነው። That is a very important point። ዝም ብሎ አይደለም። ነገር ግን የክርስትና አስተምሮ ጥሰሃል ነው ዋናው point። And that is not right የሚል ተግሳጽ ነው የገሰጸው። ጴጥሮስ ከአሕዛብ ምእመናን ራሱን በማግለሉ የተላለፋቸው አምስት መጽሐፍ ቅዱሳዊ አስተምሮች እንዳሉ አሳየው ጳውሎስ በዚህ አነጋገሩ በዚች ከቁጥር 11 እስከ 21 ባለው ክፍል ውስጥ five doctrinal problems ወይ ደግሞ የመጽሐፍ ቅዱስ አስተምሮ ጥሰቶች እንዳሉ እንደሚያስከትሉ ይሄ ድርጊቱ አሳየው ማለት ነው። የመጀመሪያው ምንድን ነው? የቤተ ክርስቲያን አንድነት። የቤተ ክርስቲያን አንድነት። ጴጥሮስ አይሁዳዊ ነው። ነገር ግን በክርስቶስ አምኖ ክርስቲያን ሆነዋል አይደል እንዴ? የአይሁድ ስርዓት የሚከተል፣ በአይሁድ ስርዓት ያደገ፣ በአይሁድ ስርዓት የኖረ ሰው ነው። ክርስቶስን ግን ተቀብሎ ምን ሆነዋል? መዳን በእምነት ነው ብሎ ክርስቶስን ተቀብሏል? አልተቀበለም? ተቀብሏል። ስለዚህ አሁን ጴጥሮስ በክርስቶስ አምኖ ክርስቲያን ሆነዋል ማለት ነው። ክርስቲያን በመሆኑ የቤተ ክርስቲያን ወገን ነው። አሁን የቤተ ክርስቲያን ወገን ነው። የአይሁድ ስርዓት አይደለም። አሁን በአይሁድ ስርዓት የሚኖር ሳይሆን ክርስቲያን ነው። ስለዚህ ክርስቲያን ማለት የክርስቶስ ተከታይ ነው። ስለዚህ የቤተ ክርስቲያን ወገን ነው ማለት ነው። እየገባችሁ ነው ሀሳቡ? የጳውሎስ አመጣጥ እየገባችሁ ነው? በቤተ ክርስቲያን ደግሞ የዘር ልዩነት የለም። አይሁዳዊም አሕዛብም ማንም ቢሆን ሁሉ በክርስቶስ ምንድን ነው? አንድ ነው። እግዚአብሔር የተመሰገነ ይሁን። ገላትያ ምዕራፍ 3 ቁጥር 28 ላይ ይህን ይነግረናል። ጌታ ይህን በጣም አስፈላጊ ትምህርት ጴጥሮስን በመጀመሪያ በቆርኔሌዎስ ቤት ነው ያስተማረው። ቀጥሎም በኢየሩሳሌም ባደረገው ጉባኤ ላይ እንዴት እንዳስተማረው አይተናል።
Okay፣ የጳውሎስ ቃል እንግዲህ እዚህ ላይ ጴጥሮስን የነካው ይመስላል። ጴጥሮስ ጥፋቱ ወዲያው ገባው። ሲያኮርፈው አናይም፣ ወይም ደግሞ ሲቆጣው ተመልሶ ሲቆጣው አናይም። ጴጥሮስ ዝም ነው ያለው። ስለዚህ ገብቶታል ማለት ነው ጥፋቱ። አይሁዳዊ ስትሆን እንደ አሕዛብ ትኖር ነበር። አሁን ደግሞ አሕዛቦቹ እንደ አይሁድ እንዲኖሩ ፈለክ አለው ጳውሎስ። Okay፣ ይህ እንዴት ያለ በአንድ ዓላማ ላይ አለመቆም ነው አለው። እሱ ስታነቡት እንደዚህ በዚህ paraphrase ማድረግ ትችላላችሁ። በዚህ ሀሳብ ማሳጥራችሁ ማስቀመጥ ትችላላችሁ። በሌላ አነጋገር ምንድን ነው? አንተ ምንድን ነበርክ መጀመሪያ? አይሁዳዊ ነበርክ፣ እንደ አሕዛብ ትኖር ነበር። አሁን ደግሞ አሕዛቦቹ እንደ አይሁድ እንዲኖሩ ፈለክ። ይህ እንዴት ያለ በአንድ ዓላማ ላይ ያለመቆም እንትን ነው ብሎ ጠየቀው ማለት ነው። ጴጥሮስ ራሱ በኢየሩሳሌም ጉባኤ ላይ እግዚአብሔር በአሕዛብና በእኛ መካከል ልዩነት አላደረገም እያለ ነበር። ሐዋርያት ሥራ ምዕራፍ 15 ቁጥር 9። አሁን ግን ጴጥሮስ ልዩነት እያደረገ ነው። ተለያ። ለምን? እነዛን ሲያይ ተለየ። አሁን ምንድን በመለየቱ ምን እያላቸው ነው? አይ አሕዛብና አይሁድ አንድ አይደለንም እያለ ነው አይደል እንደ ሲለይ okay፣ አብሮ መብላቱን ሲተውና አይ እኛ ከእናንተ ይህን እንሻላለን፣ እናንተና እኛ አንድ ላይ መቀመጥ የለብንም እያለ ነው አይደል? ስለዚህ የመጀመሪያ አቋሙን ሽሯል ማለት ነው። ስለዚህ የእግዚአብሔርን ቤተ ክርስቲያን ወይም የእግዚአብሔርን ሕዝብ አንድ ሕዝብ መሆናቸውን በተለያየ ቡድን group መከፋፈል እንደሌለባቸው ያንን ሐሳብ ተቃረነ ማለት ነው። ተቃረነ ማለት ነው። Okay፣ እንግዲህ በእኛ በኩል ማለት ነው በእግዚአብሔር በጳውሎስ በኩል እግዚአብሔርን ቃል በመጣስ ወንድምን ከወንድም የሚለይ ማንኛውም ድርጊት የክርስቶስን አካል አንድነት የሚቃረን ነው አለው። ስለዚህ ትክክል አይደለም አለው። የመጀመሪያው point ይሄ ነው። እግዚአብሔር የተመሰገነ ይሁን። የተለያዩ point ኦችን ያነሳው የዛሬውን እዚህ ላይ ጨርሳለን። ነጥቡ ገብቷቸዋል፣ ሀሳቡ ገብቷቸዋል። የመጀመሪያው የቤተ ክርስቲያንን unity በእግዚአብሔር ቃል መሰረት አሕዛብ ይሁኑ አይሁድ በክርስቶስ አንድ ናቸው የሚለውን የቤተ ክርስቲያንን unity የሚያሳየውን ሁሉ ክርስቶስን በማመን ይድናሉ የሚለውን መሰረታዊ ሀሳብ የሚቃረን ድርጊት ነው ይሄ ድርጊት። ስለዚህ be corrected አለው ማለት ነው። ዛሬም ቢሆን በቤተ ክርስቲያን ደረጃ ወገኖቼ የቤተ ክርስቲያን የክርስቶስ አካል አንድ ነች። ሮማዊ ይምጣ፣ እስራኤላዊ ይምጣ፣ አሜሪካዊ ይምጣ፣ ቻይናዊ ይምጣ፣ ማንም በክርስቶስ ሁሉም አንድ አካል ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም ሁሉም ኃጢአተኛ የነበረ አሁን በክርስቶስ በማመን ደህንነትን የተጎናጸፈ የእግዚአብሔር ቤተሰብ የሆነ ነው። ይህን unity ደግሞ እግዚአብሔር ይፈልገዋል። ጌታ የተመሰገነ ይሁን። አዎ ከተለያዩ ወገን ነው የዳኑት። ነገር ግን ይህ በክርስቶስ ውስጥ እስከሆኑ ድረስ they are one body in Christ፣ አንድ አካል ናቸው። እግዚአብሔር የተመሰገነ ይሁን። ይህ concept ሊገባን ያስፈልጋል። ይህ concept ሊገባን ያስፈልጋል። ሌላው ጳውሎስ ይቀጥላል ትምህርቱን በእምነት መጽደቅ፣ ቀጥሎ ደግሞ ከሕግ ነጻ ስለመሆን፣ ቀጥሎ ደግሞ ስለ ወንጌል መልእክት አስፈላጊነት፣ ቀጥሎ ደግሞ ስለ ወንጌል መልእክት አስፈላጊነት እና እነዚህን ሁሉ እንዴት እንደጣሰ አንድ ባንድ አሳየው ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ኢየሱስ ጌታ ነው። አያችሁ፣ መንፈሳዊ ዓይን ሲከፈት፣ እግዚአብሔር መንፈሳዊ ዓይናችን ሲከፍት የእግዚአብሔር የልቡ ሐሳብ የሆነው ነገር ይበራልናል። ጳውሎስ ይህ እውነት ስለበራለት ቤተ ክርስቲያን በዚህ እውነት ላይ እስከ መጨረሻ እንድትቆም መሰረታዊ የሆነ ነገር አስቀመጠ። እግዚአብሔር በጳውሎስ በኩል ይህንን የማይነቃነቅ ጽኑ አለት፣ ጽኑ መሰረት ተከለ። ጌታ የተባረከ ይሁን። አዎ ሰዎች ሊናወጡ ይችላሉ።
ሰው እንደ ሰው ሊናወጥ ይችላል። እግዚአብሔር ግን በዘመናት ሁል ጊዜ፣ በጥንት በእስራኤል ጊዜ ማን ነበረ? ኤልያስ ነበር። ኤልያስ ነበር። ብዙዎች ነቢያቶችን እግዚአብሔር ማን ኤልዛቤል ባጠፋች ጊዜ፣ እስራኤል ሁሉ በሳተ ጊዜ፣ ኤልያስ ግን በእግዚአብሔር ፊት ቆሞ ያህዌ ብቻውን እውነተኛ አምላክ እንደሆነ አሳየ። እግዚአብሔር የተመሰገነ ይሁን። የሰው ልብ እኮ ተወስዷል በሙሉ የለም። ግን እሳት ከሰማይ ወርዶ ያንን መስዋዕት ሲበላ ሲያዩ እግዚአብሔር እርሱ አምላክ ነው ብሎ ወደቁ በግንባራቸው። ሌላው ሁሉ አምላክ አልሆነም። በዓል ቢጮህበት ቢሰገድ ምንም ሊሰራ አልቻለም። እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ በዚህ በአዲስ ኪዳን ሐዋርያው ጳውሎስ ይህ የክርስቶስ እውነት ዘላለማዊ እውነት እንደሆነ ያሳየ። እስከ ዛሬ ድረስ ወንጌል ይሰበካል። ኢየሱስ ክርስቶስ ኃጢአተኞችን የሚያድነውን ጸጋውን ዛሬም እያፈሰሰ ነው። ስሙ ለዘላለም ብሩክ ይሁን። ክብር ለኢየሱስ ክርስቶስ ይሁን። እኛም የዚህ ጸጋ ተካፋዮች ነን። ስለዚህ ለዚህ ጌታ ክብርን እየሰጠን እናመሰግነዋለን።